የማን ናይጄሪያ የገባብኝ? በስመ አብ ወወልድ ወመንፈስ ቅዱስ።
Nyabo.
Unga.
Nagamba ki?
በሬምቦ።
Bulungi.
ቦጋናጋ።
Sula bulungi.
አምላኬ፣ እንደው እሷ ብዱን የማሳብ ዛሬ ደግሞ እንደው የፉፉ ቀቃይ መስለክ መጣክ። የናይጄሪያ
ፉፉ ቀቃይ ያለሽ እንዴ? እንደኔ የአፍሪካ ልብስ ያማረበት ሰው አንቺ አፍሪካ ደግሞ ዛሬ
እንደምትመስለው አማርኛ የለመደ ናይጄሪያዊ።
ስሚ፣ ዛሬ ማለት ነው። ስሚ፣ ምን እንደተፈጠረ ልንገርሽ።
እሺ።
ጂም ውስጥ
እሺ።
ምን እንደተባልኩ ታውቂያለሽ?
እሺ።
በጣም ቆንጅዬ ልጅ እንዴት አባቷ እንደምታምር፣ እንዴት አባቷ እንደምታምር፣ ቅቅልቅልቅልቅል አድርገሽ የምባያት ልጅ ማለት ነው። ቀቅለሽ ምን አይዞሽ በቃ ልነግርሽ ነው።
ምን አገባኝ?
እባክሽ አትንኪ። በቃ እኔ እንግዲህ መፍትሄን አትንፈጊኝ እንዴ። ለምን ነው የምቀኘው? God damn it። በቃ ላውራበት አላዋዬ።
አውራ፣ ምን አገባኝ?
በቃ ብልትልትልትልት በቃ ልጠሽ የምባያት ልጅ ጂም አሰልጥነኝ፣ ከዚህ በኋላ አንተ trainer ይሁን፣ ሳይህ በጣም የሚገርም ለውጥ እያየሁብህ ነው የኔ ቆንጆ አለች። እንደዚህ ያለች በጣም የሀብታም ልጅ ነች መሰለኝ። የኔ ቆንጆ አለች። እኔስ አረ የኔ ፍቅር ችግር የለም እንዴ፣ እኔ እኮ ድሮም ለአሰልጣኝነት ነው የገባሁት እንጂ እዚህ ጂም ለራሴ አይደለም ልሰለጥን የገባሁት አልኳት። ከዛስ no፣ እንደዛ አይደለም። ከዛ በልጅ ሚካኤል ዘፈን ቆንጆ የእግር step አሳየዋት። የእግር step አለ by the way፣ ከባድ ለዳሌ እስከ ታፋ የሚሰራ የእግር step አለ። እሱን step አሳየዋት።
ህይወት ጋር ምን አገናኘው?
አዎ፣ ከዛ በኋላ ያው እንግዲህ ግን አይደለም፣ ለምነው የምቀኘው እንዴ?
በመጀመሪያ ስማኝ፣ በመጀመሪያ ደረጃ በእንደዚህ አይነት ንፍጣም ሴት እኔ አልቀናም። እኔ ቤታዬ
አረ ቆንጅዬ ልጅ ነች እግዚአብሔርን።
ስማኝ፣ ቆንጆ ሴትማ ራሷ ወንድ ልጅ መጥቶ ነው ቆንጅዬ ነሽ ማማዬ ላውራሽ እትትትት ብሎ የሚያፍሳት እቺ።
አይ፣ እኔ እኮ ነኝ ቆንጆ ነሽ ያልኳት እንጂ እሷ ቆንጆ ነኝ
ድሮም ያለውን ቦርጯን የተንጠለጠለ ቦርጭ ልታጠፋ
አይደለም፣ አይደለችም። በጣም shapey፣ በጣም shapey፣ እንዴት እንደምታምር ከንፈሯስ ብትይ፣ ከንፈሯ ብትይ የከንፈር ራሱ ትሰራለች።
ሲጀመር guys፣ ሲጀመር እንዲህ አይነት ሴት ናሆም ስራ አትገኝም። አንድ
ለምሮ እሷ እንደ
ቆሽማዳ፣ የሴት ቆሽማዳ ወራዳ።
ይኸውልሽ ልንገርሽ፣ እኔ እኮ ስሚ፣ እኔ ማለት ነው
በእናትህ አወላልቀው እሱ ልብስና አወላልቀውና ናሆም ለእሷ ከፈለክ ናይጄሪያ ሆነክ እንደፈለክ ሆና ናይጄሪያ።
አላውቅም።
ለነገሩ ሲጀመር ናይጄሪያ act የምታደርገው ለምን እንደሆነ እናውቃለን እናውቃለን።
አሁን አንቺ ምን አና በጣም ቆንጅዬ ልጅ ነች።
ምን ትልቅ እንዲባል እንደፈለክ እናውቃለን።
በጣም ቆንጆ እንዴት እንደምታምር።
ከቤታ አትበልጥም።
ትበልጣለች። በጣም ነው የምታምረው ብታያት።
ናውጣ፣ እናቴ ትሙት ናውጣ።
አይደለም፣ ስሚ ስሚ ስሚ፣ ቆይ ቆይ፣ እናውራ እናውራ።
እውነቱን ተናገር።
እሺ እናወራለን። እሺ።
ከኔ ትበልጣለች።
ምን ሆነሽ ነው?
ከኔ ትበልጣለች።
እሺ እውነቱን ቆይ መናገር አልችልም። እንዴ? እኔ ምን ላድርግ?
እውነቱን አይደለም፣ እውነቱን አይን ላይ ያስታውቃል።
በእግዚአብሔር።
ከኔ ትበልጣለች ወይ?